በጃፓን ዓለም አቀፍ ኮንፈረንስ ላይ የተሳተፉ የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከጃፓኑ አቻቸው ሺንዞ አቤ ጋር ተገናኝተው የሁለትዮሽ ውይይት አድርገው ነበር። ጠቅላይ ሚኒስትሩ ከጃፓኑ አቻቸው ጋር በነበራቸው ቆይታም በኢትዮጵያ የተከናወኑ ያሉ የሪፎርም ስራዎችን ለጃፓኑ ጠቅላይ ሚኒስትር ገለጻ አድርገውላቸው ነበር። በዋናነትም ሀገሪቱ በኢኮኖሚው መስክ እንዲሁም ደግሞ በፖለቲካው መስክ እያከናወነች ያለችውን ሪፎርሞች ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለሺንዞ አቤ ያነሱላቸው። በዚህም በተለይም ደግሞ በኢኮኖሚው ዘርፍ ሀገሪቱን ለኢንቨስትመንት ምቹ ለማድረግ እየተከናወኑ ያሉ ሀሳቦችን ዝርዝር አቅርበውላቸዋል። ከዚያ ባለፈም ደግሞ በፖለቲካው መስክም የፖለቲካ ምህዳሩን ሰፊ ለማድረግና ሁሉንም በእኩል ማሳተፍ የሚችል መንገድ ለመፍጠር በመንግስታቸው የተከናወኑ ስራዎችን አቅርበውላቸው ነበር፣ ገለጻም አድርገውላቸው ነበር። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤም በኢትዮጵያ ባለፉት ዓመታት የተከናወኑ የሪፎርም ስራዎችን አድንቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ባለፈም ኢትዮጵያውያን ተማሪዎች በተለይም ደግሞ በቅርብ ጊዜ ትምህርታቸውን ያጠናቀቁ፣ ከዛ በፊትም ያጠናቀቁ እውቀትና ክህሎቱ ያላቸው ኢትዮጵያውያን ተማሪዎች ትምህርታቸውን ኢትዮጵያ ላይ ያጠናቀቁ ተጨማሪ ስልጠና ወስደው በጃፓን የስራ እድል ማግኘት በሚችሉበት መንገድ ከጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ጋር ተገናኝተው ተወያይተዋል። ጃፓን ለኢትዮጵያውያን ወጣቶች የስራ እድልን እንድታመቻች ነው የጠየቁት ጠቅላይ ሚኒስትሩ። እነኚህ ወጣቶች እዛው ኢትዮጵያ ላይ ተጨማሪ የቋንቋና ሌሎች ስልጠናዎችን ወስደው ወደ ጃፓን በህጋዊ መንገድ መጥተው መስራት የሚችሉበትን እድል ማመቻቸት በሚቻልበት መንገድ ላይ ነበር የተነጋገሩት። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታ በኢትዮጵያ እየተሰሩ ያሉ ስራዎችን በስፋት አድንቀዋል። በተለይም ደግሞ ኢትዮጵያ በምስራቅ አፍሪካ ሰላም ለማምጣት ያከናወነቻቸው ስራዎችና በዚህም የተገኙ ውጤቶችን በስፋት አድንቀውታል። ሺንዞ አቤ ከኢትዮጵያ ጋር አሁንም ጃፓን በቅርበት መስራቷን አጠናክራ እንደምትቀጥል ያነሳቸው፣ ከዚህ ቀደም በጃፓን መንግስት ድጋፍ በኢትዮጵያ የተጀመሩ የልማት ፕሮጀክቶችን ለማጠናቀቅም ጃፓን ድጋፏን እንደምትቀጥል ገልጸዋል። ከነዚህ መካከል የሚጠቀሱት ከጅማ ጭዳ የአስፓልት መንገድ ግንባታ አንዱ ነው። ለዚህ የአስፓልት መንገድ ግንባታ ጃፓን ድጋፍ እንደምታደርግ ገልጻለች። ከዚያ ባለፈም በኢትዮጵያ በተለያዩ የማህበራዊ መስኮች የጃፓን መንግስት የሚያደርገው ድጋፍ አለ። እነኚህ ስራዎች ከዚህ ቀደም የተጀመሩም አዳዲሶችም ቢሆን የጃፓን መንግስት ድጋፍ እንደሚያደርግ ነው የገለጹት ጠቅላይ ሚኒስትር ሺንዞ አቤ ማለት ነው። ከዚያ ባለፈም በቀጣዩ ዓመት በኢትዮጵያ ሀገር አቀፍ ምርጫ ይካሄዳል ተብሎ ይጠበቃል። ለዚህ ምርጫ ጃፓን ድጋፍ እንደምታደርግ ነው። በተለይም ከዩኤንዲፒ ጋር በጋራ በመሆን ለምርጫው ድጋፍ እንደምታደርግ ገልጸዋል። እንደሚታወቀው ከዚህ ቀደምም የጃፓን መንግስት 3 ቢሊዮን ዶላር ለምርጫ ቦርድ ድጋፍ ማድረጉ ይታወቃልና ምርጫው ፍትሐዊ በሆነ መንገድ እንዲካሄድ ድጋፏን እንደምትቀጥል አስታውቀዋል። ከዚህ ውይይት በኋላም በዛሬው ዕለት በምስራቅ አፍሪካና በአጎራባች ቀጠናዎች ላይ የሰላምና መረጋጋት ላይ ያተኮረ ውይይትም ተካሂዶ ነበር። በዚህ ውይይት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሺንዞ አቤና የሶማሊያው ፕሬዝደንት አብዱላሂ ፎርማጆ እንዲሁም ከኤርትራ፣ ከሱዳን፣ ከደቡብ ሱዳንና ከቀጠናው የተለያዩ ተወካዮች ተገኝተው በምስራቅ አፍሪካና በአጎራባች ቀጠናዎች ላይ የሰላም ውይይት ተካሂዶ ነበር። በዚህ ውይይት ላይም ጎልቶ የተነሳ ጉዳይ ኢትዮጵያ በቀጠናው ሰላም ለማምጣት በተለይም ደግሞ በጋራ ተባብሮ ማደግ ላይ ለመስራት ያከናወነች ያለችው ነገር በጉልህ ተነስቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም በዚህ ጉባኤ ላይ የጎረቤቶቻችን ሰላም ለእኛ እድገት ቁልፍ ስለሆነ ከጎረቤቶቻችን ጋር በጋራ ተጠቃሚነት ላይ የተመሰረተ አብሮነትን ለመመስረት እየሰራ ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል።